በጣም ያሳሰበው ችግር አለ። እሱም ችግር ምንድን ነው? እንደምታውቁት በየምርጫ ጣቢያው የፖለቲካ ፓርቲዎች ወኪሎቻቸውን አስቀምጠው ጉዳዩን የመታዘብ፣ የማየት፣ የሚያምኑበትን ነገር ደግሞ መጨረሻ ላይ የማረጋገጥ፣ ችግር ካላቸው ያንን አስመዝግበው ወደፊትም ወደ ፍርድ ቤት የሚሄዱ ከሆነ ያንን አስመዝግበው ሰነዶቻቸውን ይዘው ክርክራቸውን መቀጠል የመቻል መሰረታዊ መብት አላቸው። በአብዛኞቹ የክልሉ ክልሎች ጥሩ ሁኔታ ላይ ነን ማለት እንችላለን። ሁለት ክልሎች ላይ ግን፣ actually ሶስት ክልሎች ላይ፣ ሁለቱ በጣም አሳሳቢ በሆነ ደረጃ፣ አንዱ ደግሞ መለስተኛ በሆነ ደረጃ በጣም ከፍተኛ ስጋት የሚፈጥር ሁኔታን ተመልክተናል። አንዱ በአማራ ክልል ነው። ሁለተኛው በደቡብ ክልል ነው። እነዚህ ሁለት ቦታዎች ላይ የፖለቲካ ፓርቲ ወኪሎች ወይም ደግሞ ኤጀንቶች ከቦታ ቦታ በፈለጉበት አግባብ መንቀሳቀስ እየቻሉ እንዳልሆነ፣ ድብደባ እየተፈጸመባቸው እንደሆነ፣ ባጅ እየተቀሙ እንደሆነ፣ ከዛም ደግሞ አልፎ ወደ ጣቢያ ሊጠጉ የማይችሉበት ሁኔታ እየተፈጠረ እንደሆነ በጣም በጣም ከቁጥር የበዛ በጣም ብዙ አቤቱታ ከሁሉም ፓርቲዎች ከገዢው ሲቀር ማለት ነው ተቀብለናል። ይሄንን እንዲያስተካክሉ፣ እንዲፈቱ ለክልሉ አስተዳዳሪዎች ነግረናል። ይሄ ካልተፈታ፣ ቶሎ ተስተካክሎ ፓርቲዎች እጩዎቻቸውን የእጩ ወኪሎችም በቦታው በጣቢያ እንዲገኙ ካልተደረገ በአጠቃላይ የሂደቱንም የውጤቱንም ታማኒነት ችግር ላይ እንደሚጥለው ማወቅ አለባቸው። ስለዚህ ማስተካከያ በአፋጣኝ ማድረግ እንዳለባቸው የታችኛው የአስተዳደር ክፍል፣ በተጨማሪም ደግሞ አንዳንድ ጊዜ የሕግ አስፈጻሚዎች ይህን አይነት ተግባር በፖለቲካ ፓርቲ ወኪሎች ላይ፣ በእጩ ወኪሎች ላይ ከመፈጸም አሁኑኑ መታቀብ እንዳለባቸው ቦርዱ ማስገንዘብ ይፈልጋል።